ጤና ይስጥልን፣ እንዴት አላችሁ? በዛሬው ቪዲዮአችን ከአሜሪካው ትልቁ የአውራ ጎዳና ፕሮጀክት ጀምረን የጃፓኑን ሰው ሰራሽ የደሴት ላይ አውሮፕላን ማረፊያን ተመልክተን የቻይናውን ደረጃ 1 የባቡር አገልግሎትና ሌሎች ብዙ ገንዘብ የፈሰሰባቸውን አምስት የዓለማችን ትላልቅ ፕሮጀክቶች እንመለከታለን። አምስተኛ፣ አዲሱ የስዌዝ ቦይ። የቀድሞ ስዌዝ ካናል ተገንብቶ የተጠናቀቀው 1869 ዓመተ ምህረት ነበር። የካናሉ ዋና ዓላማ ቀልጠፍ ባለ መልኩ ከ Europe ወደ ኢንዲያ እና ወደ ምዕራባዊ ፓሲፊክ ውቅያኖስ እንዲያሳልጥ ነው። ይህ ቦይ በጣም ሰፊ ሆኖ የንግድ መርከቦች መንቀሳቀሻ መንገድ ሆኖ አገልግሏል። ርዝመቱ 193 ኪሎ ሜትር አካባቢ ይገመታል። የዚህን ቦይ ጥቅም መረዳት የፈለገ በሆነ መጥፎ አጋጣሚ ዕቃ የጫነ የመርከብ አካል ቦዩን አግድም ዘግቶት ለ6 ቀናት ያህል ተጠቃሚዎቹ ሀገራት የሚሰበስቡትን ብዙ ገንዘብ እንዳሳጣቸው ያወቀ ነው። የዚህን ቦይ ጥቅም መረዳት የፈለገ በሆነ መጥፎ አጋጣሚ ዕቃ የጫነ መርከብ አካል ቦዩን አግድም ዘግቶት ለ6 ቀናት ያክል ተጠቃሚዎቹ ሀገራት የሚሰበስቡትን ብዙ ገንዘብ ማጣታቸውን ይረዳ። በንግድ የሚንቀሳቀሰውን 50 ቢሊዮን ዶላርስ አየር ላይ አስቀርቶታል። በየዓመቱ እስከ 12% ያህሉ የንግድ እንቅስቃሴ የሚፈጸመው በዚህ ቦይ አስተላላፊነት ነው። ጥቅሙ ይህን ያህል የጎላ ቢሆንም በአንዴ አንድ መርከብ ብቻ የሚያስተናግድ ቦታ እንዲኖረው አድርገው ነው የገነቡት። ቢሆንም ግን በአማካኝ በየቀኑ 49 ካርጎ ያሸጋግራል። ከዚህ በኋላ በ2014 35 ኪሎ ሜትር ርዝመት ያለው ቦይ መገንባት ተጀመረ። ይሄ አዲሱ ቦይ ከቀድሞ የስዌዝ ካናል ትይዩ ይሰራ ጀመር። አዲሱ በመሰራቱ የቀድሞ ቦይ ጥልቀቱና ስፋቱ ጨመረ። የአዲሱ አጠቃላይ ወጪ 9.2 ቢሊዮን ዶላርስ ነው። የአዲሱ ቦይ መልካም ጎኑ በሁለቱ ማስተላለፊያ ቦዮቹ ሁለት መርከቦችን በተመሳሳይ ሰዓት ማስተናገድ መቻሉ ነው። በቀድሞ ቦይ ይባክን የነበረው ሰዓትም በዚህ በአዲሱ ቦይ ተቆጥቧል። በ2023 ሁለቱ ቦዮች የሚያስተናግዱት የካርጎ ብዛት 97 ይደርሳል ተብሎም ተገምቷል። በዚያው ዓመት በ2023 12 ቢሊዮን ዶላርስ ያህል ገቢም ያስገኛል ተብሎም ተጠንቷል። በነገራችን ላይ ይህ ካናል በ2014 5 ቢሊዮን ዶላርስ ገቢ ያስገባ ነበር። በከፍተኛ ወጪ ቢገነባም በአጭር ጊዜ ውስጥ በቀላሉ ከወጣበት ወጪ በላይ ያስገባል። አራተኛ፣ The Channel Tunnel። ከፍተኛ ወጪ ስለወጣባቸው ግንባታዎች እያወራን The Channel Tunnel የተባለውን አለማየት አይቻልም። በተለይ ደግሞ የባህር ወደቦች ሲነሱ ሁሌ የዚህ ቱቦ ስሙ ይነሳል። እንግሊዝና ፈረንሳይን ውስጥ ለውስጥ ያገናኛል። ቱቦው በውስጡ ባቡር የሚያስተላልፍ 50 ኪሎ ሜትር መንገድ አለው። በዚህ ርዝመቱም ከባህር በታች ከተገነቡት መተላለፊያ ቱቦዎች መካከል በረጅምነቱ ቀዳሚውን ቦታ ይዟል። በእርግጥ ፈረንሳይና እንግሊዝ በውሃው ስር ለመገናኘት ማቀድ የጀመሩት ገና ከ18ኛው መቶ ክፍለ ዘመን መጀመሪያ ላይ ነበር። የነበረው የቴክኖሎጂ ደካማነትና የፖለቲካ ሁኔታ ስላልተመቻቸው ሐሳባቸውን ዘግይተው ከ200 ዓመታት በኋላ እውን አድርገውታል። በ1987 እንግሊዛውያን ውስጥ ለውስጥ መቦርቦር ጀመሩ። ከዓመታት ቆይታ በኋላ፣ ከአንድ ዓመት ቆይታ በኋላ ፈረንሳውያኑም በራሳቸው በኩል ስራ ጀመሩ። አስቸጋሪ የነበረው ነገር ከሁለት አቅጣጫ ተቆፍሮ ተቆፍሮ ሳይዛነፍ ሁለቱ ሀገራት መገናኘታቸው ላይ ነበር። እንዳይሸዋወዱ የቦረቦሩት ዋሻ ውስጥ ያሉት ሰራተኞች ዘመኑ ያፈራውን የቅየሳ መሳሪያና ጨረር ተጠቅመዋል። በቁፋሮ ስንት አሳልፈው December 1 1990 ቆፋሪዎቹ ከሁለቱም አቅጣጫ መጥተው በቁፋሮ ተገናኙ። እንግሊዝና ፈረንሳይ ውስጥ ለውስጥ ተገናኙ። ሙሉ ፕሮጀክት በ6 ዓመታት ውስጥ እስኪጠናቀቅ ድረስ ወጪው 12 ቢሊዮን ዶላርስ ደርሷል። በሲቪል ምህንድስና ውስጥ ባስገኘው ልህቀት ከሰባቱ የዘመናዊው ዓለም ድንቃድንቆች መካከል ይሄ ቱቦ የመጀመሪያው ሆኗል። ይሄ ቱቦ ትልቅ ወጪ ቢያስወጣም ከዚህ በኋላ የተሰራ ከፍተኛ ወጪ ያስወጣ በ Europe የሚገኝ ሌላም ቱቦ አለ። ሶስተኛ፣ Boston's Big Dig። ይሄ ፕሮጀክት በ1987 እንዲጀመር የታሰበው በቀን 75,000 መኪናዎችን የሚያስተናግደውን Central Artery የተሰኘውን ደረጃ 1 መንገድ ለመቀየር ነው። የቀድሞው መንገድ ለ75,000 መኪኖች ዲዛይን ቢደረግም ከዚያ በላይ መኪኖች ተጨናንቀው ይተላለፉበት ነበር። መንገዱ በመጨናነቁ ምክንያት ብዙ ሰዓት መንገድ ላይ ይባክናል። ይህን ችግር ለመቅረፍ መሬት ውስጥ የተዘረጋ ባለ 8 lane መንገድ ከቦስተን ከተማ ሆድ ውስጥ ተሰራ። ታላቁ ቁፋሮ የተጀመረው በ1991 ነበር። ከ7 የሥራ ዓመታት በኋላ መንገዱ አልቆ ሥራ ጀመረ። ፕሮጀክቱ ትልቅ ከመሆኑ የተነሳ ግንባታው እስኪያልቅ ድረስ አንዳንድ የከተማዋ ክፍሎች ላይ መጨናነቅና መጓተት ታይቶ ነበር። ተፈጥሮ ላይ የሚያደርሰው ክፉ ነገር ይኑር አይኑር እስከሚታወቅ ድረስ እስከ 1994 ዓመተ ምህረት ድረስ የተፈጥሮ ተንከባካቢው ድርጅት ፍቃድ አልሰጣቸውም ነበር። በተጨማሪ ደግሞ ስራው ውስብስብም ስለሆነ ብዙ የጥናት ጊዜ ወስዷል። ችግሩ የተጋነነው ደግሞ በቁፋሯቸው ወቅት ሁለት ቱቦዎችን በመስመራቸው በማግኘታቸውም ነው። ለቁፋሮ ሲባል ቀድሞ የተሰሩ የቤቶች መሰረቶችና የግንባታ ስራውን ሊያደናቅፉ የሚችሉ ነገሮች ሁሉ ይወገዱ ነበር። በዚያውም በቁፋሯቸው ወቅት የሚያገኙትን የጥንታዊ ሰዎች ዕቃዎችንም ይመረምሩ ነበር። እንደነዚህ ያሉ ሁኔታዎች ውስጥ በማለፉ መጀመሪያ ተገምቶ የነበረው 2.8 ቢሊዮን ዶላርስ በጣም ጨመረ። በዚያውም ይፈጃል ከተባለው ዓመታት አልፎ 9 ዓመታትን ዘግይቶ ግንባታው ተጠናቀቀ። በእነዚህ ዓመታት ውስጥ የወጣበት ወጪ ወደ 22 ቢሊዮን ዶላርስ እንደደረሰም ተገምቷል። ግንባታው በብድር የተጀመረ ስለሆነ የወለዱን መጠንም ጨምሮ በ2038 ተከፍሎ ይጠናቀቃል ተብሏል። የወጣበት የገንዘብ መጠን ብዙ ቢሆንም በፊት የነበረውን የመንገድ ችግር ቀርፏል። በየቀኑ 250 ሺህ መኪኖችን ማስተናገድም ችሏል። ይህ መንገድ ያለምንም መጨናነቅ በከተማው ውስጥ ወደ ተፈለገበት ቦታ የሚያደርስ ማሳለጫ ሆኗል። የሚያስደንቀው ነገር ያቺ ትልቅ ከተማ አሁንም ከመጨናነቅ የሚያወጣትን ብዛት የሚመጥን መንገድ አላገኘችም። ትልቁ የመኪና መንገድ በአካባቢው ይፈስ የነበረውን የካርበን ዳይኦክሳይድ መጠን በብዙ እጥፍ በመቀነሱ ለከባቢ አየሩ ባለውለታ ሆኗል። ቀድሞ የነበረው አውራ ጎዳና ፈርሶ ለአረንጓዴ ልማት እንዲውልም ተደርጓል። መንገዱ ከፈረሰ በኋላ አሁን የምታዩት አይነት አረንጓዴ መናፈሻ ቦታዎች እንዲሰሩበትም ተደርጓል። ሁለተኛ፣ ካንሳይ ዓለም አቀፍ አየር ማረፊያ። የቱቦዎቹን ታሪክ ወደ ጎን ትተን ወደ ጃፓኑ ካንሳይ ዓለም አቀፍ አየር ማረፊያ እንሂድ። በዓለማችን የመጀመሪያው ሰው ሰራሽ ደሴት ላይ የተገነባ አየር ማረፊያ ይኸውላችሁ። በኤሽያ ከሚገኙ አየር ማረፊያዎች መካከል በትጋት የሚሰራበት ካንሳይ አየር ማረፊያ ይሄ ነው። ለ24 ሰዓታት አገልግሎት ይሰጣል። የተገነባበት ቦታም ለዚህ ስራ የተመቸ አድርጎታል። መለስ ብለን ከግንባታው ቀድሞ ያለውን ሐሳብ እንመልከት። አየር ማረፊያ ለመገንባት ሲያስቡ የመረጡት ቦታ የብስ አልነበረም። ስለዚህ ውሃው ላይ ሰው ሰራሽ ደሴት እንደሚያስፈልግ አመኑ። ደሴቱም አውሮፕላኖች በብቃት ማስተናገድ የሚችል ተደርጎ እንዲሰራ ተወያዩ። ውሃውን ሰው ሰራሽ የብስ ለማድረግ በ1987 ስራ ተጀመረ። 30 ሜትሮችን ያህል የአፈር ቁልል ውሃው ቦታ ላይ እየተደራረበ ተጠቅጥቆ ተሞላ። የሚሞላውን አፈር ሶስት ተራራዎችን በመናድ ካመጡ በኋላ በአሸዋ ማንሸራሸሪያ ቱቦዎች አፈሩን ወደ ባህሩ ወለል ደፉት። 45 ኪሎ ሜትርስ ርዝመትና 2.5 ኪሎ ሜትርስ ወርድ ያለው ደሴት ባህሩ ላይ ሰሩ። ይህን ለማድረግ 3 ዓመታት ፈጅቶባቸዋል። ከዚያ በኋላ 4 ዓመታትን ወስዶ ጠንቃቃ ስራ መስራት አየር ማረፊያውን ገንብተው እንዲጨርሱ አድርጓቸዋል። በ1994 ስራ ጀመረ። የመንደርደሪያ መንገድና ትናንሽ ጥገናዎችንም ጨምሮ ይሄ ግንባታ በአጠቃላይ 24 ቢሊዮን ዶላርስ ጨርሷል። በ2019 ብቻ 28 ሚሊዮን ሰዎች የካንሳይ አየር ማረፊያን ተጠቅመዋል። ይሄ አየር ማረፊያ በጃፓን ካሉት ከቶኪዮና ከናሪታ አየር ማረፊያዎች ቀጥሎ ምርጡ የሀገሪቱ አየር ማረፊያ ተብሎ ደረጃ ወጥቶለታል።
በእርግጥ ከቤጂንጉም አየር ማረፊያ በታች ቁጥር ያላቸው ተገልጋዮችንም ያስተናግዳል። የቤጂንጉ አየር ማረፊያ በተመሳሳይ ዓመት ማለትም በ2019 100 ሚሊዮን ተሳፋሪዎችን አገልግሏል። አሁን አየር ማረፊያውን እያስፋፉት በመሆኑ አቅሙ ጨምሮ 40 ሚሊዮን ሰዎችን ከ2025 ጀምሮ በየዓመቱ እንዲያስተናግድ ታቅዷል። አንደኛ፣ የቤጂንግ ሻንጋይ ፈጣን ባቡር መንገድ። ባቡሮቹ በፍጥነት ይጓዛሉ። የባቡር ሀዲዱን ገንብተው ለማጠናቀቅ የወሰደባቸው ጊዜ 3 ዓመታትን ነው። በ1320 1300 ኪሎ ሜትር ርዝመት የሚሸፍን ሀዲድም ዘርግተዋል። በ2011 ስራ የጀመረው የባቡር ሀዲድ ፕሮጀክት 40 ቢሊዮን ዶላርስ አስወጥቷቸዋል። ገና በመጀመሪያዎቹ 10 ዓመታት ውስጥ ብቻ የባቡር አገልግሎቱ ለ1.3 ቢሊዮን ሰዎች ተዳርሷል። በየቀኑ እንደ ቀልሃ የሚወረወሩ 41 ፈጣን ባቡሮች በ350 ኪሎ ሜትርስ ከቤጂንግ ተነስተው በሳውዝ ጂኒያን አልፈው ናንጂንግን አልፈው ሻንጋይ መዳረሻቸውን ያደርጋሉ። ይሄ ሁሉ 350 ኪሎ ሜትርስ በ5 ሰዓታት ውስጥ ብቻ ይሸፈናል። ይህ ፈጣን ባቡር ከመምጣቱ አስቀድሞ ይኸው ተመሳሳይ መንገድ ከ12 እስከ 14 ሰዓታትን ይወስድ ነበር። በ2019 ብቻ በፈጣኑ የባቡር ሀዲድ 210 ሚሊዮን ተጓዦች ተጠቅመውበታል። በየቀኑ ደግሞ እስከ 798 ሺህ ተጓዦች የባቡር አገልግሎቱ ተጠቃሚ ሆነዋል። ምንም እንኳ 40 ቢሊዮን ዶላርስ ቢያስወጣቸው ጥቅሙ ከዚያ በላይ በመሆኑ የሀገሪቱ ዜጎች ተደስተዋል። በሌላ የሀገሪቱ ክፍል ያሉ የቻይና ፈጣን ባቡሮች አንዳንዶቹ ሲከስሩ፣ አንዳንዶቹ ደግሞ ገቢያቸው የሚተማመኑበት ጠንካራ አልሆነላቸውም። ነገር ግን ከቤጂንግ እስከ ሻንጋይ የሚሄደው አዲሱ ፈጣኑ ባቡር ገና ስራ እንደጀመረ ወደ 1 ቢሊዮን ዶላርስ ገቢ ሊያስገኝ ችሏል። እስከ 2019 ደግሞ የካምፓኒው ጥቅም በየዓመቱ በ40% እየጨመረ ነው። በባቡር ተጠቃሚዎቹ ምክንያት የሻንጋይ ከተማ የገቢ መጠንም አድጓል። በ2020 በከተማዋ በተገኘው ከፍተኛ የገቢ መጠን መጨመር ምክንያት እና ደግሞ የባቡር ጣቢያው በሚያስገኘው ገንዘብ ትርፍ እየጨመረ ስለመጣ በዓለማችን ከሚገኙ አትራፊ የባቡር ጣቢያዎች ሁሉ ቀዳሚውና ትርፋማው ባቡር ጣቢያ ሆኗል። የተወደዳችሁ የትንግርት ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን በከፍተኛ ገንዘብ የተገነቡትን ትላልቅ ፕሮጀክቶች አሳየናችሁ። የትኛውን ፕሮጀክት ወደዳችሁት? እስኪ የ comment ኡ ቦታ ላይ ጫር ጫር አድርጉልን። ላላዩትም share አድርጉ። አዳዲስ ወዳጆቻችን ደግሞ subscribe የምትለዋ button ከደውል ምልክቷ ጋር ጫን በሏት። ስለ ጊዜያችሁ እናመሰግናለን።